የምርሽን ነው እንዴ? አንቺ ነው የሚያስለቅስሽ? ሀይሚ
በጣም ዋሽቻለሁ።
ምንድን ነው የምትዋሽኝ እንዴ?
ብሩኬ በቅር አንተን የሚያሳጣኝ ነገር ነው። ነግሬ
ሀይሚ ማለት ነው። በዚህን ያክል ይህን ያክል ምን ብትደብቂው ነው እንደዚህ የምታለቅሺው እንደዚህ የምትሆኝው ማለት ነው። አሁን እኛ audience ኦች የምናምንሽ ነው ይመስልሽ? በጭራሽ። እና prank ኡ እኛንም ብሩኬን ነው እያደረገችው ያለው ማለት ነው። ግን በዚህን ያክል መሆን አልነበረበትም። ሆኖም ግን እኛ ግን አናምንሽም ማለት ነው። Prank
ከዚህ በኋላ ወደ ዩቱብ መምጣት አልፈልግም ምክንያቱም በቃ በጣም የሚያሳፍር ነገር ነው።
ማለት የሚያሳፍር ምንም እኮ እኔ የማላውቀው ነገር አለ ስለ አንቺ።
እኔ ነግሬህ አንተን ማጣት አልፈልግም።
ውድ ቤተሰቦቼ ብሩኬ አሁን ሀይሚ ምናክል እንደሚወዳት ምናክል እንደሚያፈቅራት እያያችሁ ነው። እና ያው እናውቃለን በሀይሚ አይደራደርም። ምናክል መስዋዕት መክፈል እንዳለበት እየከፈለላትም ነው አይደለ? እና ይሄንን audience ንም ያውቃል፣ እናውቃለን ማለት ነው። አሁንም ፈተና እየፈተነችው ነው። ምንድን ነው ማለት የእሷ ፍላጎት መጫን አይፈልግም። ይሄ ደግሞ የራሱ ይጎዷል። ገባችሁ አይደል? እና አሁን እንደዚህም እያለችው አሁን የሚያሳፍር ነገር ያው ከወንድ ጋራ መማገጥ ነው አይደለም? ትልቁ የሚያሳፍረው ፍቅረኛ እያላችሁ ከሌላ ወንድ ጋራ መሆን ነው የሚያሳፍረው ይሄ ነው። ሀይሚ ደግሞ ይሄ ነገር አታረግም እናውቃለን። ሰው እኮ አሁን ሁሉን የምታወራቸው ለ audience ኦቿ የምትመክራቸው ለእሱ የምትመክረው እሱ አፉ ሞልቶ የሚመሰክርላትን ልጅ ማለት ነው። ዛሬ ዋሽቻለሁ እኔ አንተ የምትነካኝ ሴት አይደለሁም ብላ ስትመጣ ይሄ really ቢሆን ማለት ነው የእውነት ቀኝ እጃችሁን ግራ እጃችሁን አታምኑም ማለት ነው። So ይሄውን ውሸት ነው ማለት ነው። እና ይሄ በጣም 100% prank ነው። Prank ኡ ብሩኬን ብቻ ሳይሆን audience ም ነው እያደረገችው ያለው ማለት ነው። እና ብሩኬ ጠንቅቃ ታውቋለች። ከኛ ይበልጥ እሷ ነች የምታውቀው። እሷም ብሱም ብሏል አይደለም ውስጤ ማንነቴን ታውቃለች ብሏል አይደለ? ባለፈው interview ላይ እኮ ብዙ ጥያቄዎች እሷም ጠይቀዋለች እሱም ጠይቋታል። እና prank ነው።
መደበቅ አያስፈልግም። እና ብሩኬ እባክህ
ይለፍ ይለፍ፣ ሁሉም ነገር በቃ አትንገሪ። አንቺ ብቻ ደህና ሁኚ።
አልችልም።
ስሚ፣ በማርያም እኮ በቃ
ነገሮች በጣም እየከረሩ ነው የሚሄዱት።
ይክረር። እኔ ነኝ ዋናው። አሁን መንገር ካለብሽ አሁን ንገሪኝ። በቃ ይወጣልሽ ከውስጥሽ።
አልችልም መናገር።
ሀይሚ አታልቅሽ።
የእውነት የብሩኬ አሁን ያለውን የተሰጠውን የልቡ የሴት ያለው ክብር የእውነት ይህን እግዚአብሔር አያንሳበት። በጣም በጣም ማለት ነው። በአሁን ሰዓት እኔ እንደዚህ ይገኛል ብዬ አላስብም። ምክንያቱም የሆነ ነገር ሲያይባችሁ ከሌላ ሴት ጋር ነው የምታዩት ማለት ነው። የአሁን ወንዶች ማለት ነው። እኔ እንጃ አሁን ምን እንደደበቀችው ማወቅ አይደለም የፈለገው፣ የእሷ ደህንነት ነው የፈለገ ያለው። በላሽ ወይ ምግብ ነው እያላት ያለው ማለት ነው። በዛ ላይም ደግሞ አልስማው ይቅርብኝ የዛኔም ብሏል። እንደዛ ስትጨናነቅ ተይ ይቅርብኝ አልስማን እያለ ያለው ማለት ነው። እና አሁንም ይቅር፣ ኧረ በስመ አብ የእሱ እኮ በስመ አብ በጣም የሚለይ ነው። እና እንደዚህ አይነት ሰው ደግሞ በስነ ስርዓት ነው መያዝ ያለባችሁ፣ በስነ ስርዓት ማለት ነው። የእውነት እግዚአብሔርን የሰጣት እሷ ሀይሚ፣ እሷ ደግሞ ምንም prank ም ቢሆንም እሱ more ማስጨነቅ የለባትም። የእሱ ይብሳል። እኔ የምፈራው የእሱ prank ነው እና የእሱ ይብሳል። አሁን እንደዚህ ያስጨንቀሽው በቀላሉ የሚፋታሽ እንዳይመስልሽ።
ምን እንዳደረግሽ አንድ በአንድ ለምንድን ነው የማትነግሪኝ? ሀይሚ አንድ በአንድ ንገሪኝ፣ መልሽልኛ።
በስልክ አወራሃለሁ። ብሩኬ አታስጨንቀኝ፣ በጣም እየጨነቀኝ ነው እና ሰው
ከእሷም ብሶ አታስጨንቀኝ ትላለች እንዴ! አንቺ አይደል እያስጨነቅሽው ያለው? ኧረ ወይኔ ትወና ላይ number one ነሽ። ብቻ የምትሮጪው ነገር ነው የሚያስቀኝ ማለት ነው። እና ይሄን የመጨረሻ አድርጌልን እባክሽ እባክሽ፣ ያ ዛሬ የመጨረሻ አድርጌልን ማለት ነው። በተለይ couple ኦች የምትደራረጉትን prank ገደብ ሊኖረው ይገባል።
አንተም ከባለፈው ተምርሃል ብዬ አስባለሁኝ። ልክ እሷም እንደዛ በሁለቱ ቻናል መጫን ስለፈለገች ይመስለኛል አልናገርም ያለችው ማለት ነው። በሰፊ ለመናገር ፈልጋ ይሆናል ብዬ አስባለሁኝ። ግን ደግሞ እሱን እንደዚህ ያስጨንቀሽው እሱ በቀላሉ የሚፋታሽ እንዳይመስልሽ እጥፍ አድርጎ ነው የሚመጣብሽ ማለት ነው። እና የእሱን ፍሬው ማለት ነው እና ማለት ነው። በተለይ couple ኦች በ prank ላይ የእውነት ጥንቃቄ ብታደርጉ፣ እናንተ ክፍተት የሚፈጥር ባታደርጉ ጥሩ ነው። ልክ እንደ አብርሃምና እንደ ሩታ ማለት ነው። በጣም በጣም በቃ እነሱ የሚያስጠላ፣ የሚደብር፣ በእግዚአብሔር ዘንድ በሰዎች ዘንድ የሚያስከፋ ስራ ነው እየሰሩት ያለው ማለት ነው። የእውነት አሁን ሩታ ውሽሟ ጋራ መሄድ አልነበረባትም። ልክ እንደ ውሽማ ማለት ነው። እሱም ቅምጥ ልበለው አሁን ፍቅር ቅምጥ አድርጎ ነበረ እንዲያስቀምጣት የድሮ ፍቅር የተመልሷል እያለ ማለት ነው። So ድሮም ከሩታ አልነበረም ማለት ነው። ለሴትነቷ ነው እስከዛ የተቀመጠው ማለት ነው። እና በጣም በቃ የምትማሩት በእነዚህ ምንድን ነው? ህጻናት ያዩታል። እሱ ደግሞ ከ3000 በላይ family ያለው እና በጣም የሚያስጠላ የሚደብር፣ የትላንትናው ደግሞ እልህ አስጨራሽ ነበረ። የፍቅርው ማለት ነው። ፍቅር ሴት ሆና ደግሞ እንደዚህ ማድረግ አልነበረባትም። ምንም ያህል prank ም ቢሆንም prank እየተደረጉት ያሉት አሁን ፍቅርና ፉፉና ሩታ ናቸው prank እየተደረጉት ያሉት ማለት ነው። ትላንትና በንግግሯ ካያችሁት ፍቅር የመጨረሻውን ሳታዩ ዝም ብላችሁ አትፍረዱ አለች። So የመጨረሻው prank መሆኑ ሊናገሩ ነው ማለት ነው። በእናንተ ቤት ሰርታችኋል። በጣም ማሳፋሪዎች ናቸው ማለት ነው። አሁን ሩታ እንደዚህ ሆና ሐኪም ቤት ገብታ የአንቺ ደስታ ይሰጥሻል? አይሰጥሽም አይደለ? የሰው ባል መቀማት ምን ማለት ነው? ብልግና እኮ ነው፣ የሚያስጠላ ማለት ነው። ሌላ ደግሞ በ comment ፍቅርና አብርሃም ይጣመሩ፣ ሩታ ኮንትራቷን ጨርሳለች ብላችሁ የምትጽፉ ሴቶች አላችሁ ማለት ነው። ይሄ እናንተ ሴትነታችሁ ራሱ ያጠራጥራል። ባልና ሚስት ናቸው እኮ already አንድ ቤት አንድ ላይ አልጋ ተኝተው መቼም እህትና ወንድም አይደሉም አይደለ? እህትምና ወንድምም በአንድ አልጋ አይተኛም። So ባልና ሚስት ናቸው ማለት ነው። ባልና ሚስት እንዴት ነው በቀላሉ የምታፋቷቸው? እንዴ መፋታት ቀላል ነው እንዴ? የእሱ ፍቅር እንደ ጠዋት ይዞት ማታ የሚለቅ ነው እንዴ? አይደለም እኮ። ወይም ቲሸርት ጠቧቸው የምታወልቁት አይደለም። ይህን ያክል እንደዚህ የሚጨክንባት እሱ አብርሃም ማለት ነው። So ፍቅር ራሱ ፍቅር አፍቅሯት ሳይሆን መልእክት እያቀበላት ነው ለሩታ ማለት ነው። እንድትናደድ እንድትብሳጭ እሱ አደረገችውን የማድረግ አያቅተኝም ብሎ ማለት ነው።